እሺ፣ ጽኑ እምነት ማለት ድርጊቶችን እንድትጋፈጥ እና የሚገጥሙ ችግሮች ሙሉ የምታሳልፍበት ኃይል የሚሰጥህ ማለት ነው።
ጽኑ እምነት ማለት ነው።
ጽኑ እምነት ማለት እንደዛ ነው። ስለዚህ አንድ ሰው ጽኑ እምነት ካለው ነው ነገሮችን ለመጋፈጥም መጀመሪያ ዝግጁ የሚሆነው በዛ ነገር ላይ ላመነው ነገር ነው። ስለዚህ በህይወት ውስጥ እንዴት ጽኑ እምነት መፍጠር እንችላለን የሚለውን ነው የምናየው። እንግዲህ
እምነትና ጽኑ እምነት የሚለየው በምንድን ነው?
በጣም ጥሩ። እምነት ማለት አንድ ሰው ያለምንም እንትን ወይም ደግሞ ሊፈራረስ የሚችል ግን እምነት ቢሆን ደስ ይለዋል አይነት እምነት ነው።
ያለምን
ጽኑ እምነት ማለት ደግሞ ማረጋገጫዎች ሁላ ለራሱ ነግሮ
ከነ evidence ኦቹ ከነ ማረጋገጫ።
ከነ evidence ኦቹ እና ለዛ ነገርም ደግሞ በደንብ ለመሰጠት ዝግጁ ይሆናል ማለት ነው። ለዛ ነው ጽኑ ከፊት ሲገባበት የበለጠ።
አሁን ለምሳሌ ትምህርት እንደማልፍ አምናለሁ
አዎ፣
ሚል ሰውና ከትምህርት ውጪ ደግሞ ለእናቱ መድረስ እንደሚችል ለእናቴ እስከ መጨረሻው በቃ መድረስ አለብኝ ብሎ የሚያምን ሰው እኩል አይደለም። ለምሳሌ ትምህርት እንደማልፍ አምናለሁ ያለው ሰው ሊያጠናም ላያጠናም ይችላል።
ይችላል።
ለእናቱ ግን እናቱን በጣም የሚወዳት ከሆነ አንድ ሰው ደግሞ ለእናቱ ግን መክፈል ያለበትን ዋጋ ሁሉ ይከፍላል እንጂ ለእናቱ እንግዲህ አልችልም አይልም። ስለዚህ የተወሰነ ይሄ አንደኛው ምሳሌ ይመስለኛል።
በጣም ትክክል። እምነት፣ አንድ ሰው እምነት አለው ማለት ምናልባት እምነት ሊኖረው ይችላል። ነገር ግን በነገሮች ምክንያት ሊፈራረስ የሚችል እምነት ነው። ጽኑ እምነት ግን አይደለም ሊፈራረስ፣ የሚፈራረሱ ሀሳቦችንም ለመቀበል ዝግጁ ያልሆነ ማለት ነው። ያ ማለት ተቃውሞ።
ያ ማለት የሰዎችን ተቃውሞ ለምሳሌ አውሮፕላን ከመፈጠሩ በፊት ኦሊቨር ራይት እና ዊልበር ራይት አውሮፕላንን ሲፈጥሩት ምንድን ነው ማለት ሰዎች ትወድቃላችሁ ምናምን ሲሏቸው ለመስማት ዝግጁ አይደሉም። እንደውም አንድ አጭር ታሪክ እኮ አለ አይደል? ይህ እንቁራሪቶቹ ተራራ መውጣት ምናምን ነገር ውድድር ተደርጎ በቃ ሁለቱ አቋረጡ። ተዉ እንዳትወድቁ ምናምን፣ ተዉ ተመለሱ፣ በኋላ አውሬ ይበላችኋል ምናምን ሲባሉ ሲመለሱ አንደኛው ዝም ብላ ሄዳ አሸነፈች። ከዛ በኋላ በቃ እንዴት አሸነፍሽ ምናምን ብለው interview ተደረገላት። በቃ እንዴት አሸነፍሽ ምናምን ሲሏት ዝም አለች። እሷ እየጨፈረች ነው። እንዴት አሸነፍሽ ሲሏት ዝም አለች። ለካ ጆሮ አይሰማም ነበረ። እና ጽኑ እምነት ካልከው ጋር ለካ ለሰዎች አስተያየት፣ ለሰዎች ነቀፋ አለመስማት ማለት ነው።
ትክክል፣ በጣም ትክክል። እሷ ያው ሰዎች እንቁራሪቶቹ ደርሰው ሲመለሱ እሷ ደርሰው የመለሱ ነው የሚመስላት እንጂ መሀል ላይ የተመለሱ አልመሰላትም ባለመስማቷ ማለት ነው። ስለዚህ አሁን የምናየው ጽኑ እምነትን እንዴት መፍጠር እንችላለን። እንግዲህ ጽኑ እምነት በህይወታችን ላይ ብዙ ለውጥ ያመጣል ብለናል። መፍጠሩስ እንዴት ነው የምንችለው? ብዙ ሰው እዛ ደረጃ ላይ መድረስ ይፈልጋል። ለነዛ የሚያስፈልጉ አራት ሀሳቦችን ነው ዛሬ share የማደርገው። የመጀመሪያው መሰረታዊ በሆነ እምነት ጀምር ማለት ነው። መሰረታዊ በሆነ እምነት ማለት ለምሳሌ በተለምዶ ዝም ብለን የምናምናቸው አሉ አይደል? አንድ ሰው ለምሳሌ የሆነ ቦታ ደርሶ ሲመጣ እቤት ምግብ እንደሚበላ አይጠራጠርም አይደል?
አዎ።
በቃ ትበላለህ ምግብ ምናምን ቢሉት እንዴት ነው የማልበላ አይነት ነገር ነው። ያ ማለት ሳናስበው ትልቅ ጽኑ እምነት ላይ ደርሰናል። ከትንንሽ ነገሮች ብናስተውል ለዛ ያለን እምነት ደግሞ ለሌላም ነገርም ልክ እምነቱ ያው ነው ማለት ነው። እንዲሁም ደግሞ ሁለተኛ ላይ ምን ያስፈልጋል? አዲስ የበለጠ ኃይለኛ የሆኑ መረጃዎችን በመጨመር ደግሞ እምነትን ማዳበር ይቻላል። ለምንፈልገው ነገር አዳዲስ የበለጠ ኃይለኛ የሆኑ መረጃዎችን መጨመር። ለምሳሌ አንድ ሰው ስጋ ላለመብላት ቢወስን፣ ለጤና ይጎዳኛል ብሎ ቢወስን እምነት ሊኖረው ይችላል። በቃ አልበላም ሊል ይችላል። ነገር ግን የበለጠ እምነቱ ጠንካራ እንዲሆን አትክልት ምርጫቸው የሆኑ ሰዎችን ማናገር። አትክልት ምርጫቸው የሆኑ ሰዎችን ሲያናግር ምንድነው እነሱ ምን ተጠቀሙ አትክልት በመብላታቸው፣ ከስጋ ፕሮቲን ምንድነው ሊጎዱ የሚችሉት? አይገርምም? እንደዛ ባረክ ቁጥር የምር አትክልት ስጋ የመብላት ለማቆም ያለህን እምነት ምን ያደርገዋል? ዘጭ ያደርገዋል። ምክንያታዊ ሆንክ ማለት ነው። ብዙ መረጃዎችን አሰባሰብክ ማለት ነው። እዚህ ጋር በራሴ ያመጣሁት ወደ ስኬት ወደ ሀብት ሳመጣው ሀብታም ለመሆን የወሰነ ሰው ሀብታም የሆኑ ሰዎችን ማናገር ነው አይደል? እና ሀብታም በመሆን ያገኙትን ጥቅም መጠየቅ፣ ምንድነው ሀብታም በመሆናቸው ምን ተጠቀሙ? የምር ድህነትስ የሚያስከፍለውን ዋጋ ማወቅ። ለምሳሌ ቅድም
መቼስ ድህነት የሚያስከፍለውን ዋጋ ከድህነት ወይም ደግሞ በዝቅተኛ ኑሮ ከሚኖሩ ሰዎች ማወቅ አይቻልም።
አይቻልም።
ማለት ማንም ሰው ባለበት ህይወት ተመስገን ማለት ይፈልጋል።
adapt አድርገው ይፈልጋል።
የተፈጠርኩት እኔ ሲፈጥረኝ እንዲያርገው ነው ሊል ይችላል።
ትክክል፣ በጣም ትክክል።
እና የሚገርም ሀሳብ ነው።
ስለዚህ ቅድም ለምሳሌ ከስጋው ጋር ስናይ ከስጋ የምናገኘው ፕሮቲን ምንድነው፣ ባናገኘውስ ምንድነው እንትኑ effect ኡ የሚለውን ነገር። ስለዚህ ወደ ገንዘብ ወደ ለውጥም ስናመጣው ደግሞ ሀብት በማግኘት ምን ተጠቀመ ያ ሰው? የምር በሀብት ምን ተጠቀምክ ስንል የምር ለሀብት ያለንን እምነት፣ ለሀብት ያለንን ጽኑ እምነት ጉጉት ይፈጥርብናል አይደል? ለምሳሌ አንድ ሰው እኔ እኮ ሀብታም በመሆኔ እዚህ አካባቢ ላይ ቤተክርስቲያን አነጽኩ ምናምን ሲል በህይወቱ ቤተክርስቲያን ማነጽ የሚፈልግ ሰው እምነቱ ይጨምራል ማለት ነው። እንዲሁም ደግሞ በድህነት የከፈለውን ዋጋ እና ያለውን ነገር ማነጻጸር ያን ነገር ባየ ቁጥር እንትኑ ይጨምራል ማለት ነው።
አዎ። ለምሳሌ በድህነት ወላጁን ያጣ፣ ቤተሰቡን ያጣ ሰው በፍጹም ወደኋላ ለመዞር እንትን አይልም።
በጣም ትክክል።
ለምሳሌ ከእኔ መነሳት ይቻላል፣ ሌላ ሰው ጋር መሄድ አልችልም። ምክንያቱም ለምሳሌ ማዘር ስትሞት አስታውሳለሁ። እኛ ቤት ውስጥ ቤት የተከራየ ሰው አለ። ቤት የተከራየው ሰው እንጀራ ይጋግራል። እንጀራ ሲጋግሩ የሆነ በተቃጠለ በርበሬ ነገር ነው እና እሷ ብርድ መቷት ምናምን ይባስ ወደ ሳምባ በሽታ ምናምን የተቀየረው እዛ በርበሬ ሁሉ ሁሌ ይጨስ ነበር። እናስወጣቸው ቤቱ የሚከራይ ሰው ባይኖርስ ብሩ ያስፈልገናል ምናምና በጣም ድህነት ዋጋ ያስከፍላል። እንደው ብዙ ጊዜ አብረን ስንሄድ ምናምን እልሃለሁ ድህነት በጣም ወጪ ያለው ምናምን የትም ቦታ ለምሳሌ ለሌባ ለምትጋለጠው ታክሲ ስትጋፋ ነው ምናምን ብዙ ነገሮች የሚደርስበት ታክሲ ስትጋፋ ነው። ትንኮሳዎች፣ መጥፎ ነገሮች የሚደርሱበት ዘረፋ፣ ቦርሳ ሊዘረፍ የሚችለው ብዙ ክብርህን ልታጣ የምትችለው ታክሲ ስትጋፋ ነው።
በጣም ትክክል።
እና ታክሲ ውስጥ አንድ ቀን የሆነ ሰው እግሬን እርጭፍልቅ አድርጎ ረገጠኝ እና ከዛም የተረጋጋ ስሜት ውስጥ ስለነበርኩ መጽሐፍ እያነበብኩ እና በቃ ባለቤቴ አይታ የሆነ ለመቆጣት ስትል ተይው አልኳት። እያየሄድም አይነት ነገር ልትል ስትል ተይው እኛ ነን የመጣንበት አይነት ነገር፣ ስለዚህ እንዴት ታክሲ ውስጥ ይረግጠኛል ብሎ ከመቆጣት ራሱ እኔ ነኝ ታክሲ ውስጥ የሄድኩት አይደለ።
ቤተክርስቲያን።
ታክሲ ባለቤቶችም ራሱ ግማሽ ላይ ወረዱ ሲል እንዴት ውረድ ይለኛል። መብቱ ነው ሀሳቡን ከቀየረ። በእርግጥ ስነ ምግባር ላይሆን ይችላል። ነገር ግን ሁሉም ሰው በጸባይ ይኖራል ማለት ስለማይቻል ነው። ብዙ ማለት ይቻላል። ግን የሚገርም ሀሳብ ስለሆነ ነው ዝም ያላስባልከኝ።
አዎ ትክክል። በጣም ጥሩ። ስለዚህ እንደዚህ አይነት ነገሮችን ማየት፣ ስለ ሀብት የተጻፉ ጽሁፎችን ማንበብ፣ ጥቅማቸው ምን እንደሆነ፣ እንዲሁም ከድህነት የሚገኝ ጥቅም ራሱ ምንድን ነው? አንዳንድ ጊዜ እንደዚህ ብለን ስንጠይቅ እንትን ይመስላል፣ ጥቅሙ ምንድን ነው ስንል ያ ሰውዬ መቼም ጥቅም አስመስሎ የሚነግረን ምንድን ነው?
ያማል እንደሚለው አታስብም።
በጣም እንትን ጥቅሙ ምንድን ነው ሊል ይችላል፣ ይርባሃል ሊል ይችላል።
No, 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 ጥቅሙማ ያወጣዋል።
እንደዛ ሲል
ለምሳሌ ድህነት ውስጥ የተቀመጠ ሰው እኔ በድህነት ስላለፍን ለምሳሌ የዛን የሚሰማኝን ልንገርህ እና ለምሳሌ ድህነት ምንድነው ጥቅሙ ሲባል በቃ ሰው አታንቋሽሽም፣ ከሁሉም ጋር ተቻችለህ ትኖራለህ እና ማንም አይዘርፍም። ምንም ሳይኖር ምን ይዘረፋል?
ምን የሚዘረፍ የለ።
አንዳንዴ ዝም ብሎ ትናንሽ ስልኮች አሉ፣ ሳምንት ይቆያል ሲሉ ያስቁኛል።
አዎ፣ ቻርጀሩ ራሱ
እኔ ሰዎች እንዴ በምን ይለቅ? ካሜራ የለው እንዳያሳልቅ፣ game የለውም የተለየ ነገር ማለት ነው።
ማለቁ ራሱ ይገርማል። በጣም ትክክል። ስለዚህ ጥቅምና በህይወት ላይ የሚፈጥርብህን ተጽዕኖ መጠየቁ መልካም ነው። ይሄን ሀሳብ ራሴን የጨመርኩት
እንደውም ከባዱ ጥያቄ ይመስለኛል በድህነት ያገኘው ጥቅም ምንድን ነው?
ጥቅም አዎ እኮ በጣም ከባድ ነው የሚሆነው እና ያው አስታኮ የሀብትን ጥቅም share ያደርግሃል ብዬ አስባለሁ። ሶስተኛ ላይ ደግሞ ምንድነው እንግዲህ እነዚህ ሁለተኛ ላይ ያሉትን ሳጠቃልለው ብዙ መረጃዎችን ባሰባሰብኩ ቁጥር ጽኑ እምነትህ እየጨመረ ይሄዳል ማለት ነው።
ሶስተኛው ምንድን ነው?
ሶስተኛ ላይ ደግሞ ከዛ በኋላ አቀጣጣይ ክስተቶችን ፈልግ ወይም የራስህን ክስተት ፍጠር። ያንን እንድታደርግ የሚፈጥሩልህ opportunity ዎች አሉ አይደለ? እነዛን መፍጠር ወይም ደግሞ የራስህን የተፈጠሩ ክስተቶች ላይ መቀላቀል ማለት ነው። ይህን ስታደርግ ምንድነው ወይም ደግሞ ጥልቅ ስሜት የሚፈጥሩበት ጥያቄዎችን ማንሳት ነው። አሁን ውስጥ ላይ ምንድነው ጥልቅ ስሜት የሚፈጥርብህ ነገሮች የበለጠ ቁጭ እንዳትል የሚያደርግ burning desire የሚፈልጉ ነገሮችን፣ ምክንያቶችን፣
ምክንያቶች እዛ ነገር ላይ ያለህን ቁስልህን ማውጣት።
ትክክል፣ እነዛ ነገሮችን ማምጣት። አንዳንድ ሰው የለኝም ሊል ይችላል፣ ግን አለ ሁላችንም ውስጥ ማለት ነው።
አዎ።
እነዛ ነገሮችን መፍጠር ያስፈልጋል ወይም ፈልግ ማለት ነው። አራተኛ ላይ ደግሞ ያው በመጨረሻ እርምጃ ውሰድ ነው የሚለው። በቃ
አራተኛ እርምጃ ውሰድ።
እርምጃ ውሰድ ነው ማለት ነው። የምትወስዳቸው እያንዳንዱ እርምጃዎች ያለህን መጠበቅ ሲያጠናክሩ ያለህን የስሜት ጥቃትን ደግሞ ጽኑ እምነት ያሳድግልሃል ይላል ማለት ነው። ስለዚህ ከጽኑ እምነት ችግሮች አንዱ ምንድነው? ብዙ ጊዜ ሰዎች ጽኑ እምነት ይኖራቸውና ስለ ላንተ ሰዎች በሚያምኑት መመርኮዛችን ነው። ብዙ ጊዜ
በሰዎች እምነት ነው የምንመረኮዘው።
ብዙ ሰዎች ይሆናሉ ባመኑት ነገር ላይ እምነታችን ከፍ ይላል። በጣም ጽኑ እምነት ኑሮን ደግሞ ሰዎች አይሆንም በሚሉ ነገሮች ላይ ምን እንሆናለን? ዝቅ ይላል። ይሄ ማህበራዊ ማረጋገጫ ይባላል። ነገር ግን ማህበራዊ ማረጋገጫ ማለት ሁሌ ልክ ነው ማለት አይደለም።
ሁሌ ልክ ነው ማለት አይደለም።
Exactly። በቃ በህይወታችን ብዙ ሰው የሚስማማበት ነገር ሊኖር ይችላል፣ ግን ያ ሁሌ ልክ ነው ማለት አይደለም። ለምሳሌ አንድ የጤና ባለሙያ እያከመ ሰው ሊያድን ይችላል፣ ግን ስንት አይነት ስህተትም ይሰራሉ አይደል?
ብዙ ስህተት ይሰራል፣
ግን ማህበሩ ይሄ ባለሙያ ነው ብሎ ስላወጀ አዎ እንደዛ።
ይቀበለዋል።
ስለዚህ አንዳንድ ጊዜ
እንደሱ ብቻ አይደለም። አዲስ ሀሳብ ይዘህ ስትመጣ ሁልጊዜም ሁሉም አይቀበልህም። ለምን? አዲስ ሀሳብ ማለት ሲጀመር አዲስ ሀሳብ ማለት አዲስ ማንም ሰው አይምሮ ውስጥ የሌለ ግኝት እስከሆነ ድረስ በህይወታችን ላይ ደግሞ አዳዲስ ነገር የፈጠሩ ሰዎች ናቸው ሚሊዮነር፣ አዳዲስ ነገሮች የፈጠሩ ሰዎች ናቸው ትልቅ ማማ ላይ የተገኙት።
ከሆነ ከሰው እንትን ውጭ ነው። ትክክል።
ግልጽ ነው ማለት ብዙ ማለት ይቻላል። ለምሳሌ ፌስቡክን የፈጠረው አዲስ በቃ ፌስቡክ የሚለውን ሀሳብ እሱ ይዞ ስለመጣ ነው ዓለም የተቀበለው እንጂ ከዚህ በፊት ፌስቡክ የሚባል በ1860ዎቹ ቢኖር ኖሮ ማንም ለሱ አያጨበጭብለትም። ከነ ፌስቡክ በኋላ እነ ዋትሳፕ ምናምን ሲመጡ አዲስ ሀሳብ ስለሆኑ ነው። ሞባይል አዲስ ሀሳብ ስለሆነ ነው። እና ሁሉም ነገር አዲስ ሀሳብ። ነገር ግን ለምሳሌ ስልክ እኮ ንጉሱ እኮ ከሴጣን ጋር አወሩ ተብሏል። ትዝ ካለን ገና እኛ ራሱ ተወልደን እኮ ስልክ ላይ እኮ ሰዎች በቃ አበደ ምናምን መንገድ ላይ ብቻውን ማውራት ጀመረ ምናምን ብለን።
እኔ የማስተውለው እንደውም ስልክ ተለምዶ earphone አድርጎ አንድ ሰው ዝም ብሎ ሲያወራ ራሱ ሰው ይደነግጣል። ስልክ ራሱ ተለምዶ earphone አድርጎ ስልኩን ኪስ ውስጥ አድርጎ እያወራ ሲሄድ በቃ እንደዛ አይነት ነገር ማለት ነው።
Wireless ከሆነማ አስበው በቃ አብዷል።
Bluetooth connection ምናምን ከሆነ እና ያ ማለት አሁን ለምሳሌ ያነሳው ሀሳብ በጣም የሚገርም ነው። ጽኑ እምነትህ አንተ በተለይ አዲስ በምትፈጥራቸው ነገሮች ላይ ማህበራዊ ማረጋገጫ የምትጠብቅ ከሆነ እምነትህ exactly እምነትህ ይወርድና ወደ እምነት ከዛ ሀሳቡ ነው ይቀራል ማለት ነው።
መቼም አዲስ ነገር አትፈጥርም። ወደ sorry በጣም ወደ ምን ትቀላቀላለህ?
ወደ ታች ነው።
ማህበራዊ ማንነት ይኖራል። በቃ አዲስ ነገር አዲስ ህልም የምፈልጋቸው ነገሮች መፍጠር አትችልም።
አልችልም።
ለምንድን ነው ማትችለው ሲባል በቃ እነሱ በሚያስቡት በእነሱ መለኪያ ነው፣ በእነሱ መስፈሪያ ነው የምትሰፈረው።
ማረጋገጫ ትፈልጋለህ።
የእነሱን ቅርጽ ነው የምትይዘው። እንደ ውሃ ነው የምትሆነው። ማለቴ ውሃ ለምሳሌ በዝርግ ሳህን ላይ ካደረገው ሳህን ቅርጽ ነው የሚይዘው።
ሳህን ላይ ቢሆን
ብቻ የሌላውን ቅርጽ ይዘህ ነው የምትኖረው። አዲስ ማንነት አይኖርም።
ትክክል፣ በጣም ትክክል። ስለዚህ መጀመሪያ በጣም ማጠናከሪያ ሀሳቦችን አንስተህ እነዛ እንዳይቀጥሉ የሚያደርግ ደግሞ ምንድነው የማህበራዊ ማረጋገጫ መፈለጉ ነው ማለት ነው። ስለዚህ በፍጹም በተለይ አዲስ ሀሳብ ከሆነ ማህበራዊ ማረጋገጫ እንዳንጠብቅ ማለት ነው። ይህንን የሚል ሀሳብ ነው የዛሬ ያቀረብኩት።
በጣም ድንቅ ነው። እኔ የተወሰነ ነገሮች ልጨምርባቸው በፍጹም ማለት እንደዚህ በጣም ለእኔ ራሱ ውስጥ የሚገባ እና መጽሐፉን ራሱ አንብቤ እንዳላነበበ ነው ዛሬ የተሰማኝ። እና በተለይ ደግሞ አቀጣጣይ ክስተቶች ላይ ላንሳ። ብዙ ሰው አቀጣጣይ ምክንያት አለው፣ ስለማያስብበት ነው እንጂ ብዙ ሰው አቀጣጣይ ምክንያት አለው። በደንብ አቀጣጣይ ምክንያቶች ሲባሉ በደንብ ማለት የምፈልጋቸው ነገሮች አሉ። እኔ በህይወቴ ላይ እንቅልፍ እንዳልተኛ የሚያደርገኝ የሚያጠነክረኝ ሁሌ የሚቀሰቅሰኝ ብዙዎቻችንን ይቀሰቅሳል ብዬ ስለማምን ማለት ነው። እና አቀጣጣይ ነገር ሲባል አንደኛ የራሴ አቀጣጣይ ምክንያቴ ማለት ነው። ከዚህ በፊት አካፍዬ ሊሆን ይችላል። ነገር ግን እንደ ቀልድ በቃ ቤተሰብ ጋር ስንጫወት ካርታ ምናምን ነገር ስንጫወት እንደ አጋጣሚ በጣም ጥሩና መልካም የምለው በጣም የሚንከባከበኝ የራሴ ዘመድ ሳያስበው ነው፣ በቃ መጥፎ ሰው ስለሆነ አይደለም፣ ግን ሳያስበው አውጥቶ የሆነ በቃ ካርታውን እንደሚያሸንፍ ነበር የተሰማው። ነገር ግን እኔ እንደ አጋጣሚ ሳሸንፍ የሆነ የሴት ልጅ ብሎ መናገሩ እስካሁን ድረስ በቃ አሁን የኔ መርህ ነው። በቃ የሴት ልጅ መሆኔን ማረጋገጥ አለብኝ። ብዙ ጊዜ በህብረተሰቡ የተለመደው ምንድነው? የሴት ልጅ ማለት ባለጌ ያሳደገው፣ አባት የሌለው፣ ስነ ስርዓት የሌለው ምናምን እና ያንን ቃል ትርጉሙን መቀየር እፈልጋለሁ።
ብልግና ባለጌ ነው፣ ስነ ስርዓት የማያውቅ
ይሄ ነው የህይወቴ አዲስ ግኝት ብዬ የማስበው። ብዙ ሰዎችን እንደዛ ነገር ላይ ተመርኩዘው ሳይ በጣም ደስ ይለኛል። ለምሳሌ አንድ አርቲስትም አለ ረዲ የሴት ልጅ ምናምን የሚል ደራሲ ነገር እና ደራሲ ነው እና ሁሌ ይጽፋል ከነዚህ ከቤተሰባዊ ነገሮች ጋር እና በጣም ደስ ይላል። ብዙ ጊዜ ስልጠናዎችን ስሰጥ በጣም ነበረ ለብቻ የሚያናግሩኝ ጠርተው እኔም ውስጤ እንዲህ ነው ምናምን የሚሉ ሰዎች አሉ እና የብዙ ሰዎችን touch ያደርጋል። ግን እነዛ ብዙ ሰዎች expose ማድረግ ወይም ማውጣት አይፈልጉም፣ ያንን ነገር የሚገለሉ ይመስላቸዋል። እኔ ግን በፍጹም አደርገዋለሁ። ግልጽ ነው። ምናልባት ይሄ ቃል ያንን ሰው ያስከፋዋል ብለው ሊያስቡ ይችላሉ ሰዎች። እንዲህ ብል ያ ዘመድህ አይከፋም ወይ? No፣ ሊከፋ ይችላል። ነገር ግን እሱ ጥሩ ሰው መሆኑን እኔ ስለማውቅ ያ ስሜት ግን ለእኔ የተፈጠረ መነሻ ሀሳብ ነው ብዬ በደንብ አድርጌ አምናለሁ።
ታመሰግነዋለህ። በጣም
በደንብ ነው የማመሰግነው። እንደሱ እንደዛ ባይለኝ ኖሮ አንዘፍዝፎኝ እዚህ አልደርስም ነበር። በጣም ነው የሚያንዘፈዝፈው።
ምክንያቱም አውቃለሁ እስካለች በህይወት የራሴ እናት ምን ያህል እኔን ለማሳደግ ጥረት እንደምታደርግ አውቃለሁ እና እሷ ጠንካራ እሷ ጀግና እንደሆነች አውቃለሁ እስካለች ድረስ። ነገር ግን ፈጣሪ ፈቅዶ ባትኖርም የእሷን ጀግንነት እኔ መቀጠል እችላለሁ ማለት ነው። ስለምቀጥል ነው። ከዛም አልፎ ደግሞ ሰፈር ውስጥ በቃ ስራ ስንሰራ ስንሸከም ምናምን በመሸከማችን በቃ ቤተሰብን ሲናገሩ ራሱ የሆነ ክፍተት ተፈጥሮ በቃ የሆነ አርፎ ይሸከም አይነት ነገር ምናምን እና ልጅ እያለሁ ደግሞ አይምሮዬ ውስጥ አለ አስታውሳለሁ። እኛ ሰፈር አካባቢ ነው ሆቴል አላቸው ሰዎቹ እና እኔና አያቴ ያው አንዳንዴ የሆቴል ምግቦች ምናምን ታዘጋጃለች ወይም ደግሞ ድግስ ሲኖር ትደግሳለች፣ ባለሙያ ነች። እና እዛ ስንሄድ ከአጠገባችን እኛ የሆነ በርጩማ ነገር ላይ ነው ያስቀመጡን። ቤቱ በጣም ያምራል። የዛኔ በነጠላ ጫማ ነው በተሰፋ፣ በጎማ ክር በተሰፋ ነጠላ ጫማ ነው የሄድነው እና ከእንደገና ደግሞ እዛ አሪፍ ቦታ አለ እና ሶፋው ላይ ሌሎች ሰዎች ተቀምጠዋል እና ለእነሱ የሆነ ነጭ ጤፍ የሚያምር እንጀራ አቅርበው ለእኛ ጥቁር እንጀራ ሲያቀርቡ በፍጹም አልረሳውም በህይወቴ ላይ። እና ያ ነገር በውስጤ ሁሌ ይከነክነኛል። ማለት እኔ ደግሞ የማስበው አሁንም ሌላ ሰው የሆነ ዝቅ ያለ ህይወት የኖረ የሚመስልን ሰው ጥቁር እንጀራ በመስጠት አይደለም። ያም በቃ እኔ ህይወቴ ላይ ኖረ ሱራፌል ኖረ የሚባለው ልክ ለነዛ ሰዎች ወይም ችግረኛ ለሆኑ ሰዎች ቅድሚያ ሰጥቼ እነሱን ተንከባክቤ አብልቼ ይኸው ብዬ ፈጣሪ ይኸው ብዬ ምላሽ ስሰጥ ፈጣሪን ማመሰግንበት ቀን በቃ ያቺን ቀን ነው የምፈልገው። እና አሁን ያቺ ነገር አይምሮዬ ላይ ብዙ የፈጠረችው ነገር አለ እና ያቺ ነገር በህይወቴ ላይ አሁን ያልኩህ አቀጣጣይ ናቸው። ብዙ ጊዜ ተሰድበናል፣ ተነቅፈናል፣ አትችልም ተብለናል፣ የትም አትደርስም ተብለናል። አንረሳቸውም እኮ ቂም አድርገን ይዘናቸዋል። ግን ቂም ለምን እናደርጋቸዋለን? ቂም አድርገን ነገር ከምናደርጋቸው እንዳልሆንን proof እናርግ፣ እናረጋግጥላቸው። ሰነፍ ካሉን እንዴት ይሄ ሰውዬ ሰነፍ ይለኛል አንበል። በተለይ ዘመድ ወይ ቤተሰብ ጓደኛ no ያ ሰው ሰነፍ በማለቱ አናዶኝ የለ አዎ በቃ ውስጤ የተናደደው እኮ ጎበዝ ስለሆንኩኝ ነው። ሰነፍ ሲሉህ ከተናደድክ ጎበዝ ነህ ማለት ነው። አዎ ውስጡ የሆነ ጉብዝና ስላለ ነው እንዴት ሰነፍ ይለኛል እንዴ?
እንጂ ታምነው ነበር
ያው እንጂ ሰነፍ ታዲያ ምን ላድርግ እኔ ስፈጠር ሰነፍ ነኝ ብዬ ውስጤ በደስታ አሁን ቆንጆ ከሆንኩ ቆንጆ ሲሉ ሰዎች ምንድን ነው አፍረህ አመሰግናለሁ ነው የምትለው። ግልጽ ነው። አስቀያሚ ብሎ እንዴት እኔን አስቀያሚ ይለኛል አያውቅም ምናምን ብለህ በቃ ከናለባበስህ ምናምን ትኩረት ሰጥተህ ለማሳየት ትሞክራለህ ማለት ነው። እና ምንጊዜም ቢሆን ሰዎችን proof የምናደርገው እንደተሳሳቱ proof የምናደርገው እኛ ተቃራኒውን ተግብረን ነው። ሰነፍ ካሉን ጎብዘን፣ አይችልም ካሉ ችለን፣ ግልጽ ነው። ጠንካራ አይደለም ካሉ ጠንክረን፣ አቋም የለህም ካሉ ጸንተን ነው ማሳየት ያለብን። እና አቀጣጣይ ምክንያቶች እኔ በሻሉኝ ሁሌ ማስታወሳቸው በሁኔታዎች በየጊዜው ለሚስቴ እነግራታለሁ። ትዝ ይልሻል እንትን ማለት ይሄ ነገር ይሄን ያስታውሰኛል፣ ይሄ ነገር ይሄን ያስታውሰኛል ብዬ ሁሉንም ነገሮች በደንብ አድርጌ አስታውሳለሁ። እና ሁላችንም አለን ግን እናስታውስ አይደል? ስለዚህ በጣም ደስ ይላል ወንዴ፣ ከልብ እናመሰግናለን። አንድ መሰረታዊ በሆነ እምነት ጀምር፣ አዲስ መረጃዎችን ለመጨመር ወስን፣ አቀጣጣይ ክፍተቶችን ፍጠር፣ ከዛ እርምጃ ውሰድ። እነዚህ ናቸው የዛሬ ስለ ጽኑ እምነትና ጽኑ እምነት እንዴት ማዳበር እንዳለብን የሚገልጹ ድንቅ ሀሳቦች ማለት ነው። መልካምና ድንቅ ቀን ይሁንላችሁ።